የተሳሳተ አስተሳሰብ ውስጣችን እንዳይገባ መጠበቂያው ቁርአን ነው። ልባችንን የሚያቆሽሽ ነገር ውስጡ እንዳይገባ መጠበቂያው ቁርአን ነው። ሀሳባችንን ከቆሸሸ ሀሳብ፣ ልባችንን ከቆሸሸ ስሜት ነፃ ማውጣት የሚችል፣ መጠበቅ የሚችል ቁርአን ነው። ولن تجد من دونه ملتحدا፣ ለአንተ መጠበቂያ ከዚህ መጽሐፍ ውጭ ሌላ ምንም የለህም ይላቸዋል። ይህንን ከነገረ በኋላ አላህ ቁጥር beautifully ቁጥር 28 ላይ እንዲህ ይላቸዋል ለነቢ ስ ሰለም፣ واصبر يا ሙሐመድ ታገስ፣ نفسك مع الذين ነፍስህን ማለትም ራስህን ታጋሽ አድርገው፣ مع الذين ከነዚያ ጋር። እነዚያ የተባሉት እነማን ናቸው? الذين يدعون ربهم بالغداة والعشي يريدون وجهه፣ የጌታን ፊት ፈልገው ማለትም እሱ በእነሱ እንዲደሰትባቸው ፈልገው በጠዋትም በማታም ያለማቋረጥ ጌታን የሚማጸኑ፣ እሱን የሚለምኑ ከሆኑት ጋራ ራስህን ታጋሽ አድርግ ይላቸዋል። ምን ማለት ነው? ይሄ አያ አንደኛ የነብይነት ሚና ምን እንደሆነ ያሳየን ነው። ሁለተኛ የሰሓቦች ልቄትን ያመላከተ ነው። ባጭሩ የተፈለገበት ሀሳብን መጀመሪያ ልንገራችሁ። ነቢያችንን ዓለይሂ ሰላቱ ወሰላም ነቢይ እንደመሆነ መጠን በዙሪያ ያሉ ሰዎችን መከፋፈል አትችልም። እነንትና political power ስላላቸው ለየት ያለ ቦታ ሊሰጣቸው ይገባል። እነንትና economically ጠንካራ ስለሆኑ፣ በኢኮኖሚ እንትን ስለሆኑ ቦታ ሊሰጣቸው ይገባል። እነንትና የተማሩ ስለሆኑ ለነሱ ለየት ያለ፣ እነዚህ ደግሞ ምስኪንና ድሃ ስለሆኑ ብዙም ቦታ ባሰጣቸው ችግር የለውም አይነት የመከፋፈል ስራ ነቢይ መስራት የለበትም። ነቢያዊ ባህሪ አይደለም። ነቢይ በዙሪያው ያሉ ማህበረሰብ ምንም አይነት ልዩነት ይኖራል በመሃላቸው፣ ፖለቲካዊ ይሁን ኢኮኖሚያዊ፣ ማህበራዊ status ይሁን የትምህርት ጉዳይ ይሁን ምንም ይሁን ምንም፣ ሁሉንም በአንድ አይን ማየት መቻል አለበት። ለሁሉም የጌታ ቃል اتل ما أوحي إليك من كتاب ربك አልተባለም። የጌታ ቃል ለሁሉም ያስፈልጋቸዋል። የአላህ ቃል ለሁሉም እኩል መድረስ አለበት። ሌሎች ከፍ ያለ ስለሆኑ ለእነሱ የሆነ ነገር የሚሰጥ፣ ሌሎች ደግሞ ዝቅ፣ no way። ይህ ቁርአን ሊከፋፍል አይደለም የመጣው፣ ሁሉንም በአንድ አይን እኩል ለማየት ነው የመጣው። ለሁሉም የሚሆን መጽሐፍ ነው። ስለዚህም አንተ እንደ ነብይነት واصبر نفسك مع الذين ከነማን ጋር? الذين يدعون።